የኢትዮጵያ ፓራሊምፒክ ኮሚቴ ለቶኪዮ 2020 ፓራሊምፒክ ሻምፒዮና የማጣሪያ ውድድር በአዲስ አበባ ስቴዲየም አከናወነ። የቶኪዮ ኦሎምፒክ ሚኒማን በቱኒዚያ የአፍሪካ ሻምፒዮና ላይ ያመጡ አትሌቶችን ጨምሮ ከኢትዮጵያ ወጣቶች ስፖርት አካዳሚ የተገኙ አትሌቶች ማጣሪያ ውድድሩ ላይ ተካፋይ ሆነዋል። የዓለም አቀፉ የፓራሊምፒክ ኮሚቴ ለኢትዮጵያ ቶኪዮ ፓራሊምፒክ የሰጣት ኮታ አንድ አትሌትና አንድ ሴትና አንድ ወንድ በድምሩ ሁለት አትሌቶችን ብቻ ነው። የኮታውን ሰዓት የሚያሟሉ አትሌቶችን ለመምረጥም ዛሬ በአዲስ አበባ ስቴዲየም ውድድሩ ተደርጓል። በ1500 ሜትር በሁለቱም ጾታና በ800 ሜትር ሴቶች በተለያዩ የጉዳት አይነቶች ውድድሮቹ ተደርገዋል። የዝግጅት ጊዜው አጭር ቢሆንም በውድድሩ የተሻለ አትሌት ለመምረጥ ጥሩ ስራ መሰራቱን ለባልደረባችን ማዋሽ ግርማ ተናግረዋል።
ለቶኪዮ 2020 የሚኒማ ማሟያ ውድድሮችን ስናካሄድ ቆይተናል። በተወሰኑ ዓለም አቀፍ ውድድሮች ተካፋይ አትሌቶቻችን እንዲሆኑ አድርገናል። በዛ ባገኙት ሰዓት መነሻ እንግዲህ ዛሬም የመጨረሻ ማጣሪያ ለማድረግና ቀጣይ ኢትዮጵያን ወክሎ በኦሎምፒክ መድረክ የሚሳተፉ ስፖርተኞች እንዲኖሩ ጥረት እየተደረገ ነው።
ቀድሞ 4 ወር 5 ወር ቢሆን ኖሮ ጥሩ ውጤት፣ ጥሩ የተሻለ ነገር ይኖራል ብለን እንገምት ነበረ እና በዚህ መሰረት ያው ዝግጅት ላይ ነን። አሁን ዝግጅቱም በጣም ጥሩ ነበረ። የተሟላው ሁሉ ነገር ተሟልቷል። ባለን ጊዜ ውስጥ በቀን ሁለት የ training ሰርተናል እና የተሻለ ነገር ዘንድሮ ኢትዮጵያ በፓራሊምፒክ ስፖርት ላይ ታመጣለች ብለን ትልቅ ተስፋ አለን።
በዛሬው የማጣሪያ ውድድር ላይ የተካፈሉ የፓራሊምፒክ አትሌቶችም ያደረጉት የማጣሪያ ፉክክር መልካም መሆኑን ተናግረው ለቶኪዮ ኦሎምፒክ የተሻለ ውጤት መዘጋጀታቸውንም ነው የገለጹት።
2 ሳምንት ብቻ ነው የቆየን እና ያው ዛሬ ደግሞ እናንተ ያው እንደምታያችሁ ያው test አድርገናል። ያው test ላይ ደግሞ በጣም ምርጥ ሰዓት ሮጠናል። ያው በጣም አሪፍ ነው ብዬ ነው የሚገምተው።
አትሌት ሰርቶ ሰርቶ መጨረሻ ኦሎምፒክ ነው። ከኦሎምፒክ በላይ ምንም የለም ማለት ነው። እኛም ያው እንዳልከ ሁለተኛ ኦሎምፒኬ ነው። ሪዮ ላይ አሪፍ ሰርቼ ያለው እንደዛው ለሀገሬ የብር ሜዳሊያ አምጥቻለሁ እና አሁን ደግሞ ብር ወደ ወርቅ ለመቀየር ነው ለመሰራ።
ለመጀመሪያ ጊዜ ነው ኦሎምፒክም ልሳተፍ የመጣሁትና እኔ በጣም ደስ ብሎኛል። ምክንያቱም ያው ብዙ አትሌት በጣም ብዙ አለ የሚሰራ እና የሁሉም እድል ለማግኘት ከባድ ነውና እኔ ለዚህ እድል በመብቃት በጣም ደስ ብሎ እግዚአብሔር ከፈቀደና የሚሄድ ከሆነ እንግዲህ ጥሩ እሮጣለሁ ብዬ አስባለሁ እዛ።
ሊጀመር የቀናት እድሜ ብቻ በቀረው የቶኪዮ ኦሎምፒክ ኢትዮጵያውያን አትሌቶች በተለይ በረጅም ርቀት ውጤታማ ሊሆኑ እንደሚችሉ ተነገረ። ዓለም አቀፉ አትሌቲክስ ይፋ ባደረገው መረጃ መሰረት በኦሎምፒኩ ሊታዩ የሚገባቸውን 100 አትሌቶችን ለይቷል። ከነዚህ መካከል ኢትዮጵያውያን አትሌቶች ይገኙበታል። በረከት ሪጃልም ተመልክቶታል።
ወርልድ አትሌቲክስ ሊጀመር ከ10 ቀን በታች በቀረው የቶኪዮ ኦሎምፒክ ላይ ተሳታፊ የሚሆኑ አትሌቶች ለውድድሩ ከፍተኛ ዝግጅት እንዳደረጉ በድረገጹ አመላክቶ፣ ነገር ግን በየውድድሮቹ ልናስተውላቸው የሚገቡ በማለት በየስፖርታዊ ተሳትፏቸው 100 አትሌቶችን ስም ዝርዝር ይፋ አድርጓል። በአትሌቲክስ የውድድር ዘርፍ በረጅም ርቀት ስፖርታዊ ጨዋታዎች ኢትዮጵያውያን አትሌቶች ስኬታማ ሊሆኑ ይችላሉም ብሏል። በ5000 ሜትርና በ10,000 ሜትር ሰለሞን ባረጋ ከዝርዝሮቹ መካከል ቀዳሚ ሆኖ ይገኛል። ሰለሞን ከ18ና ከ20 ዓመት በታች ስኬታማ አትሌት ሲሆን በ2017ና 19 በ5000 ሜትር ያሳየው ብቃቱ ስኬታማ አትሌትነቱን ያሳየ ብሎታል ወርልድ አትሌቲክስ። በ5000 ሜትር ያስመዘገበው የግል ምርጡ ሰዓትም ከ20 ዓመት በታች የዓለም ክብረ ወሰን ሆኖ ተመዝግቦለታል። ኢትዮጵያን በቶኪዮ በማራቶን ከሚወክሏት መካከል በሴቶች ሮዛ ደረጀ ከ100 አትሌቶች ተርታ ተካታበታለች። የ2016ና 17 የሻንጋይ ማራቶን ማሸነፍ የቻለችው ሮዛ በ2018 በዱባይ ያስመዘገበችው ውጤትም በርቀቱ ተጽዕኖ ፈጣሪ አድርጓታል። በ2019 በዶሃ ተካሂዶ በነበረው የዓለም አትሌቲክስ ሻምፒዮና ላይ በጉዳት ምክንያት ከውድድሩ ብትቀርም ከ2 ወር በኋላ በቫሌንሲያ በተደረገ ውድድር 2 ሰዓት ከ18 ከ30 በመሮጥ ውጤታማነቷን አስመስክራለች። በ5000 ሜትር ወንዶች የ21 ዓመቱ ንብረት መላክ በዝርዝሩም ተካቷል። ስሙ ለመድረኩ አዲስ ቢሆንም ጠንካራ አትሌት መሆኑ ግን አስመስክሯል። ንብረት ከፍተኛ ፉክክር የሚታይበት የጃልሜዳ ሀገር አቋራጭ ውድድር ላይ ቀንደኛ ተፎካካሪ ሲሆን የአማራ ማረሚያ ፖሊስ ወክሎ በተወዳደረባቸው ውድድሮችም በመጨረሻዎቹ ዙሮች የሚያሳየው ፈጣን አሯሯጥ ተመልካችንም የሚያስደስት እንደሆነ ወርልድ አትሌቲክስ በዘገባው ጽፏል።
በ3000 ሜትር መሰናክል ቢቂላ ታደሰ የሚገኝበት ሲሆን በእነዚህ ርቀቶችም ከኢትዮጵያውያን አትሌቶች ጋር ከአፍሪካ ተወክለው የሚሄዱ አትሌቶች ተፎካካሪ ይሆናሉ ብሎ ወርልድ አትሌቲክስ ጽፏል።
Opportunity to again host the Olympic Games.
በቶኪዮ 2020 ኦሎምፒክ ኢትዮጵያ በአራት የስፖርት አይነቶች ትወከላለች። በብስክሌት፣ ውሃ ዋና፣ ወርልድ ቴኳንዶ እና በብዙ መልኩ ደግሞ ውጤት የሚጠበቅበት የአትሌቲክስ ውድድር። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ይህንን የሚሊዮኖች ትኩረት የሆነውን መሰናዶ በልዩ ሁኔታ በተለያዩ መሰናዶዎቹ ወደ እናንተ ይደርሳል። በቅርብ ቀን ይጠብቁን። ልክ የዛሬ ሳምንት ሌሊት ላይ የሚጀምረው የቶኪዮ 2020 ኦሎምፒክ የኮሮና ቫይረስ ስርጭት ስጋት ሆኖበታል። በሀገረ ጃፓን ከቅርብ ጊዜ ወዲህ የኮቪድ-19 ቫይረስ ስርጭት እየተስፋፋ የመጣ ሲሆን በትላንትናው ዕለት በተደረገ ምርመራ 1149 አዳዲስ የተጠቂ ብዛት እንደተመዘገበ ተነግሯል። ይህ አሃዝ ከጥር ወር በኋላ ከፍተኛ ቁጥር ሆኖም ተመዝግቧል። ለኦሎምፒኩም ስጋት እንዲሆን ካደረጉት ጉዳዮች መካከል ደግሞ በደቡብ ምዕራብ ቶኪዮ ሀማማትሱ ከተማ የብራዚል ኦሎምፒክ ቡድን ባረፈበት ሆቴል ሰባት የሆቴሉ ሰራተኞች በኮቪድ-19 መያዛቸውን ያረጋገጠ ዜና በዛሬው ዕለት መሰማቱ ነው። ከዚህ ዜና መልካሙ ነገር በሆቴሉ ከሌሎች እንግዶች ተገለው የቆዩት 31 አባላትን የያዘው የብራዚል ኦሎምፒክ ልዑክ በሙሉ ከቫይረስ ነፃ መሆናቸው ነው ተብሏል። በተመሳሳይ የአሪያ ዜና ወኪል ከሞስኮ እንደዘገበው የሩሲያ ሴቶች ራግቢ ቡድን በነበሩበት ሆቴል ተመሳሳይ ክስተት በመፈጠሩ ቡድኑ ራሱን አግሎ ይገኛል ነው የተባለው። ከቀናት በኋላ በቶኪዮ የሚጀመረው የኦሎምፒክ መሰናዶ በኮቪድ ወረርሽኝ ምክንያት ነው በአንድ ዓመት ተራዝሞ ዘንድሮ እንዲካሄድ የተወሰነው። ከዚሁ ከቶኪዮ 2020 ኦሎምፒክ ጋር በተገናኘ የቶኪዮ አዘጋጅ ኮሚቴ በተሳታፊ ቡድኖች ላይ ከዚህ በፊት ጥሎት የነበረውን የእንቅስቃሴ ገደብ የበለጠ ለማጠናከር አቅዶ እየሰራ መሆኑን ተነግሯል። ከጥብቅ እርምጃዎቹ መካከልም በቶኪዮ ከተማ የሚገኘውን ትልቁን የቱሪስት መስህብና መዝናኛ ቦታ ወተርፍሮንት ፓርክን መዝጋት መሆኑ ታውቋል። ይህ ፓርክ የኮቪድ ወረርሽኝ ባይኖር ኖሮ የቶኪዮ ከፍተኛ የሆነ ገቢ ሊገኝበት የሚችልበት ስፍራ ነበረም ተብሏል። በተከለሰው እቅድ መሰረት ለዚሁ ኦሎምፒክ ተብሎ የተገነቡ በየከተማው የተለያዩ አካባቢዎች የሚገኙት ፓርኮችም ይገኙባቸዋል። ለኦሎምፒክ ቡድኖች ተይዘው የነበሩት የፌስቲቫል መርሃ ግብሮችም ተሰርዘዋል ተብሏል። ከውድድር ቦታዎች ውጭም የስፖርት የልምምድ ቦታዎችም ለተመልካቾች ሙሉ በሙሉ ዝግ እንደሚሆኑ የዓለም አቀፍ ኦሎምፒክ ኮሚቴ በዛሬው ዕለት በድህረ ገጹ ካወጣው መረጃ ለማወቅ ተችሏል። የጃፓን መንግስት ከባለፈው ሐምሌ ጀምሮ እስከ መጪው ነሐሴ አጋማሽ ድረስ አስቸኳይ ጊዜ ማወጁም ይታወቃል። የእንግሊዝ ፖሊስ በብሔራዊ ቡድኑ ጥቁር ተጫዋቾች ላይ ሲደርስ በነበረው የዘረኝነት ጥቃት ላይ ተሳታፊ ነበሩ ያላቸውን አምስት ግለሰቦች በቁጥጥር ስር ማዋሉን አስታወቀ። ራሽፎርድና ቡካዮ ሳካ ከደጋፊዎቹ ከፍተኛ የዘረኝነት ጥቃት ሲደርስባቸው መሰንበቱ ይታወሳል። ከቢቢሲ ጋር ቆይታ አድርገው አምስት ግለሰቦችን በቁጥጥር ስር ማዋላቸውን የገለጹት የፖሊስ ኃላፊው ማርከስ ሮበርት ድርጊቱን አሳፋሪና ሰብአዊነት የጎደለው ሲሉ ገልጸውታል። አሁን በቁጥጥር ስር የዋሉት ግለሰቦች በማህበራዊ ሚዲያዎቻቸው ላይ ያስተላለፏቸው የዘረኝነት መልእክቶች እንደሆነ ገልጸው ምርመራ እየተደረገባቸው መሆኑን አብራርተዋል። በእነዚህ አምስት ግለሰቦች ላይ ብቻ ሳይሆን ሌሎች በፌስቡክ፣ ትዊተርና ኢንስታግራም በተጫዋቾቹ ላይ ጥቃት ያደረሱትን ግለሰቦች ለመለየትና ተጠያቂ ለማድረግ ከሚመለከታቸው አካላት ጋር እየሰሩ መሆኑንም የፖሊስ ኮሚሽነሩ ለቢቢሲ በሰጡት ቃለ መጠይቅ አስረድተዋል። የሰዓቱ የስፖርት ዜናዎቻችን ተጠናቋል። መሰለ ወዳንተ
አመሰግናለሁ ግርማ።
መልካም ምሽት።
ተመልካቾቻችን፣ የዛሬው ኢቲቪ 57 በዚሁ አበቃ። መልካም ምሽት።